وملخص ذلك የዚህ ማጠቃለያው አጠር ባለመልኩ أن الجاهلية ጃሂልያ نسبة إلى الجهل ወደ ጀህል ወዳለው ወይም መሀይማን ወደሚባለው ትጠጋለች። وهو عدم العلم እሱም እውቀት አለመኖሩ ነው። وأنها تنقسم إلى قسمين ይችም ጃሂልያ የምትባለው በሁለት ትከፈላለች። አንደኛ الجاهلية العامة ጠቅለል ባለመልኩ አዳራሽ የሆነች ጃሂልያ አለች። وهي ما كان قبل مبعث الرسول صلى الله عليه وسلم እሷም ደግሞ ነቢ عليه الصلاة والسلام ከመላካቸው በስተፊት የነበረው ክፍለ ዘመን የጃሂልያ ዘመን ተብሎ ይታወቃል። وقد انتهت ببعثه መልእክተኛው صلى الله عليه وسلم በመላካቸው ያ የጃሂልያ ክፍለ ዘመን አልቋል፣ ተቋርጧል። ሁለተኛ جاهلية خاصة እንደዚሁም ለየት ያለች ጃሂልያ አለች። ببعض الدول በከፊል አህጉራቶች። ይህ ማለት ለምሳሌ ያክል እንደ ምሳሌ ብንወስድ ሳዑዲ አረቢያ ሙሉ ለሙሉ ምን በመባል ይታወቃል? دول ይባላል። አንድ دولة ይባላል። እዛ ውስጥ ሊኖር ይችላል። وبعض البلدان بلدان እንግዲህ ደግሞ የሚባሉት ክፍለ ከተሞችን ይመስል የተለያዩ ወይም ሪያድ ሊሆን ይችላል፣ ወይም ጅዳ ሊሆን ይችላል። እንደዚህ እነ ጣኢፍ ምናምን እየተባለ የሚባሉ እነዛ ምን ይባላሉ? بلدان ይባላሉ። وبعض الأشخاص ግለሰቦች ላይም ሊገኝ ይችላል። እንግዲህ ግለሰቦችም ላይ ሊገኝ ይችላል። وهذه እኮ لا تزال باقية ይቺ አይነቷ ቀሪ ናት፣ የምትቋረጥ አይደለችም። ይቺ አይነት መሀይምነት ማለት ነው። وبهذا يتضح خطأ በዚህ ጉዳይ ላይ ደግሞ يتضح ግልጽ ይሆናል። በዚህ መሰረት ማለት ነው። በዚህ መሰረት ግልጽ ይሆናል። يتضح ግልጽ ይሆናል خطأ ስህተት መሆኑን من يعممون الجاهلية ጃሂልያን ጠቅለል አድርጎ በዚህ ዘመን ጃሂልያ ብሎ ጠቅለል አድርጎ የሚናገር ይሄ ስህተት ላይ መሆኑን ይጠቁመናል ማለት ነው። في هذا الزمان በዚህ ዘመን ያለው እኮ ጃሂልያ ወይም ደግሞ ለምሳሌ ማክሰኞ ቀን እኮ የነበረው የጃሂልያ ዘመን ማለት ማክሰኞ ቀን እንግዲህ ብዙ የተውሂድ ሰዎች አሉ። ሁሉንም እየነካ ነው ማለት ነው። ይህ ስህተት መሆኑን ይጠቁመናል። فيقولون ይላል جاهلية هذا القرن በዚህ ዘመን የነበረው ጃሂልያ وما شابه ذلك የመሳሰለ ይህ ማለት ይሄ ስህተት መሆኑን ይጠቁመናል። والصواب ትክክለኛው أن يقال ሊል ነው جاهلية بعض أهل هذا القرن أو غالب أهل هذا القرن ይላል። በዚህ ክፍለ ዘመን የነበረው ከፊል ጃሂልያ ወይንም በዚህ ቀን የነበረው ከፊል የጃሂልያ ቀን ብሎ ይሄንንስ ማለት ይችላል። በዛ ጊዜ ይኖራልና ማለት ነው። وأما التعميم تعميم ግን ማዳረሱ ጠቅለል ባለ መልኩ ጃሂልያ ማለት فلا يصح አይቻልም፣ ولا يجوز አይበቃም። لأنه ምክንያቱም ይሄ የማይበቃበት ለምንድን ነው ቢባል ببعثة النبي صلى الله عليه وسلم ነቢ عليه الصلاة والسلام በመላካቸው زالت الجاهلية العامة አጠቃላይ ጃሂልያ የምትባለው ነገር ተወግዳለችና በዛን ጊዜ ይሄ ጃሂልያ ማለት አይቻልም። الفسق ፊስቅ እንደገና ደግሞ ሁለተኛው ፊስቅ ነው። الفسق لغة በቋንቋ ፊስቅ ብሎ ማለት الخروج መውጣት ነው። በቋንቋ ደረጃ ፊስቅ ማለት መውጣት ማለት ነው። والمراد به شرعا በዚህ የተፈለገበት ደግሞ ፊስቅ ማለት በሸሪዓ የተፈለገበት الخروج من طاعة الله ከአላህ سبحانه وتعالى ትእዛዝ ማመጽ መውጣት ማለት ነው። በሉጋት ሆነ ከማንኛውም ነገር መውጣት ይባላል። በሸሪዓ ማነው በሸሪዓ ሆነ ደግሞ አላህን ከመታዘዝ መውጣት ነው። وهو እሱም ደግሞ ይሄ ከአላህ ትእዛዝ መውጣት ማለት يشمل الخروج الكلي ሙሉ ለሙሉ መውጣትን ይጠቀልላል ማለት ነው። አጠቃሎ ይይዛል። ሙሉ ለሙሉ ከአላህ سبحانه وتعالى ትእዛዝ ሙሉ ለሙሉ መውጣትን ጠቅልሎ ይይዛል። فيقال للكافر ለካፊር ይባላል فاسق ፋሲቅ ይባላል። ካፊር አሁን ፋሲቅ ይባላል። ሙሉ ለሙሉ ከአላህ سبحانه وتعالى ትእዛዝ አምጾ የወጣ ነው። ይህ አካል ምን ይባላል? ማነው ፋሲቅ መባል ይቻላል። والخروج الجزئي ጁዝኢይም እንደዚሁ በከፊል መውጣትም ይጠቁማል ፋሲቅ የሚለው።
فيقال للمؤمن المرتكب للكبيرة من كبائر الذنوب ታላላቅ ወንጀሎችን ለፈጸመ ማለት ነው። فيقال ይባላል للمؤمن ለሙእሚን ይባላል المرتكب የፈጸመ የተዳፈረ للكبيرة ትልቅን ወንጀል من كبائر الذنوب ታላላቅ ወንጀሎች ትልቅን ወንጀል የፈጸመ አማኝ ምን ይባላል? ፋሲቅ ይባላል። እንግዲህ ከእስልምና የማያስወጣውን ወንጀሎች ሰው መግደል ሊሆን ይችላል፣ ወይንም ዝሙት ሰርቶ ሊሆን ይችላል። ይሄ ከእስልምና ስለማያስወጣ ማለት ነው። ይሄ ፋሲቅ ሊባል ይችላል ማለት ነው። ፋሲቁም ፋሲቅ ሊባል ይችላል። فالفسق فسقان፣ ፊስቅ ሁለት አይነቶች ናቸው። ሁለት ፊስቅ ናቸው። فسق አንደኛው ፊስቅ ينقل عن الملة ከእስልምና ያስወጣዋል። وهو الكافر እሱም ደግሞ ማን ነው? ካፊር ነው። ከእስልምና የሚያስወጣው። فيسمى الكافر ካፊሩ ይባላል። ምን فاسقا ፋሲቅ ይባላል። ከአላህ አምጾ የወጣ ማለት ነው። فقد ذكر الله إبليس አላህ سبحانه وتعالى ኢብሊስን እንዲህ በማለት ጠቅሶታል። فقال እንዳለ ففسق አመፀ عن أمر ربه ተጌታው ትእዛዝ አመፀ። ማን? ኢብሊስ። እንደዚሁም وكان ذلك الفسق منه كفرا ይህ ፊስቅ የሚለው ንግግር ምን ይሆናል? كفرا ወደ ኩፍር ይወስደዋል ማለት ነው። ወደ ምን? ወደ ክህደት። ምን ይለናል ክብሩ የላቀው ጌታችን አላህ? وقال تعالى ክብሩ የላቀው ጌታችን አላህ እንዲህ አለ፣ وأما الذين فسقوا فمأواهم النار። وأما الذين እነዛ فسقوا ያመፁ የሆኑ فمأواهم መዘውተሪያቸው ምንድነው? فمأواهم መዘውተሪያቸው النار እሳት ነው። የማን? እነዛ ያመጹት ማንን ይይዛል? ይሄ ካፊሮችን ይይዛል ማለት ነው። ካፊር ነው እሳት ውስጥ ዘውተር የሚሆነው። السجدة يريد الكفار እዚህ ቦታ ላይ ኩፋሮችን ሽቶ ነው። دل على ذلك قوله እንዲህ በማለት ይጠቁመናል አላህ سبحانه وتعالى كلما أرادوا በፈለጉ ጊዜ أن يخرجوا መውጣትን منها ከእስልምና ማነች ከዛች ከእሳት أعيدوا فيها በሷ ላይ ይመልሳቸዋል። በማን? በዛች በእሳት ላይ ማለት ነው። وقيل لهم ለነሱ ይባላሉ ተያ ذوقوا عذاب النار የእሳትን ቅጣት ቅመሱ ይባላሉ። الذي كنتم به تكذبون ያቺ እናንተ ስታስተባብሉባት የነበረችው ዱንያ ላይ እያሉ በአኼራ ጀሀነም እሳት አለ ሲባል እነሱ ያስተባብሉ ነበረ። አለ እንደ እሳት እያሉ ማለት ነው። እጅግ በጣም ሲያታልሉና ሲሳለቁም ነበረ። ደግሞ ከሞት በኋላ መቀስቀስ አለ እንዴ? ከሞት በኋላ ጀሀነም አለ እንዴ? ምን አይነት አባባል ነው እያሉ በጣም ሲያሾፉ የነበሩ ናቸው። ይህ ተክዚብ ደግሞ ኩፍር ነው ይባላል። ኩፍረ ተክዚብ አለ ማለት ነው። የማስተባበል ኩፍር አለ። ويسمى العاصي من المسلمين ከሙስሊም ውስጥ ደግሞ የሙስሊም አመፀኛው ወንጀለኛ አዝጋ ፋሲቅ ዓሲ ይሆናል። ويسمى ይሰየማል العاصي ወንጀለኛው من المسلمين ከሙስሊሙ فاسقا ፋሲቅ ይባላል። ወንጀል የሚሰራ ከሙስሊሙ ውስጥ ምን ይባላል? ፋሲቅ ይባላል። ولم يخرجه فسقه ፋሲቅነቱ ግን አያስወጣውም፣ من الإسلام ከእስልምና አያስወጣውም። قال تعالى ክብሩ የላቀው ጌታችን አላህ እንዲህ ይለናል፣ والذين يرمون المحصنات والذين እነዛ يرمون የሚወረውሩ የሆኑ ወይንም የሚዘልፉ የሆኑ المحصنات ሙሕሰናት ማለት ጥብቅ የሆነችን ሴት ዝሙት ሰርታለች ብለው ማለት ነው። ثم لم يأتوا بأربعة شهداء ከዛም አራት ምስክሮችን ያላመጡ የሆኑ فاجلدوهم ግረፏቸው፣ 80 جلدة 80 ግርፋትን ግረፏቸው። ولا تقبلوا لهم ለእነሱም አትቀበሏቸው፣ شهادة ምስክርነትን አትቀበሏቸው፣ أبدا ሁልጊዜም ምስክርነትን እንዳትቀበሏቸው አለ አላህ سبحانه وتعالى። وأولئك هم الفاسقون እነሱ ፋሲቆች ናቸውና አለ። እንግዲህ ንጹህ የሆነችን ሴት ብድግ ብሎ ሸርሞጣ ማለት ወይንም ዝሙት ስትሰራ አይቻታለሁ ካለ አራት ምስክር ካላመጣ ስንት ጅራፍ ይገረፋል ማለት ነው? 80 ጅራፍ ይገረፋል። ከዛም በኋላ ምስክርነታቸውን አትቀበሏቸው ይላል። ዑለማዎች ጋር እስከሚቶብቱ ነው። ከቶበቱ በኋላ ምስክርነታቸውን መቀበል ይቻላል ብለው ዑለማዎች ማብራሪያ ሰጥተውበታል ማለት ነው። وقال تعالى ክቡር የላቀው ጌታችን አላህ እንዲህ ይለናል በሌላ የቁርአን አያ فمن فرض فيهن الحج فمن فرض ግዴታ ያደረገ فيهن الحج በሱ ላይ ሐጅን እኮ ግዴታ ያደረገ فلا رفث ረፈስ ማድረግ የለበትም። ማለት ሚስቱ ጋር ግንኙነት ማድረግ የለበትም። ولا فسوق ፉሱቅም እንደዚሁ ወንጀልን መስራት የለበትም። ولا جدال ጅዳልን መከራከር የለበትም። في الحج በሐጅ ላይ ክርክር አስፈላጊ አይደለም ይላል አላህ سبحانه وتعالى። وقال العلماء ዑለማዎች ይህንን ትርጉም ሰጥተዋል። ምን አሉ? في تفسير الفسوق ፉሱቅ የሚለውን هنا هو المعاصي ወንጀል ነው ብለዋል። ከእስልምና የሚያስወጣ ሳይሆን ምን አደረጉት? ወንጀል ነው። ስለዚህ ሙስሊም የሆነ ሰው ወንጀል ከሰራ ምን ይባላል? ፋሲቅም ይባላል ማለት ነው። ሶስተኛ الضلال ضلال الضلال ضلال ማለት العدول عن الطريق المستقيم ተቀጥተኛው መንገድ ማዘንበል መሳሳት ማለት ነው። وهو ضد الهداية እሱም ደግሞ የሂዳያ የቅኑ መንገድ ተቃራኒ ማለት ነው። قال تعالى ክብሩ የላቀው ጌታችን አላህ እንዲህ ይላል፣ من اهتدى የተመራ ሰው فإنما يهتدي لنفسه የሚመራውም ደግሞ ለራሱ ነው፣ አላማው ለራሱ ነው የሚመራበት ጥቅሙ። ومن ضل የጠመመ فإنما يضل عليها የመጥመሙ አላማው ደግሞ በሷ ላይ ነው ይለናል ክብሩ የላቀው ጌታችን አላህ። والضلال ضلال የሚለው يطلق ያስጠቅመናል፣ على عدة معان ብዙ ትርጉሞችን ያስጠቅማል። ከነዛ ውስጥ አንደኛው فتارة አንዳንድ ጊዜ يطلق ያስጠቅማል፣ على الكفر ለኩፍር ያስጠቅማል። قال تعالى ومن يكفر بالله በአላህ سبحانه وتعالى የካደ وملائكته وكتبه በመላኢካዎችና በመጽሐፎችም የካደ ورسله واليوم الآخر በመልእክተኞችና በመጨረሻውም ቀን አላምንም ብሎ የካደ فقد ضل ضلالا بعيدا እርግጥ በጣም ሩቅ የሆነ ጥመትን ጠሟል ይላል አላህ سبحانه وتعالى። ይህ ምን ያመላክታል? ካፊርን ያመላክታል። ካፊር ነው ማለት ነው። وتارة ሁለተኛቱ እንደገና ደግሞ አንዳንድ ጊዜ يطلق ያስጠቅማል على الشرك ሽርክን ያስጠቅማል ሙሽሪክ ነው ለማለት። ለዚህም ብሎ ክብሩ የላቀው ጌታችን አላህ ምን ይለናል በሱረቱ ኒሳ 116 ላይ ومن يشرك بالله በአላህ ያጋራ ሰው فقد ضل ضلالا بعيدا በእርግጥም ሩቅ የሆነ ጥመትን ጠሟል ይለናል አላህ سبحانه وتعالى። ይህ ማለት ምንድን ነው? ሙሽሪክን አመላክቶ ሲነግረን ነው አላህ سبحانه وتعالى። ሶስተኛ وتارة አንዳንድ ጊዜ يطلق على المخالفة ተቃርኖ የመጣን ያስጠቅማል ضلال ይባላል። التي هي دون الكفر እሷም ደግሞ ተኩፍር በታች የሆነች ናት ይቺ። كما يقال فرق الضالة أي المخالفة كما يقال ልክ እንደሚሉት الفرق ፊረቆች ቡድኖች الضالة أي المخالفة የጠመሙ ይሁኑ ማለት أي المخالفة የተቃረኑ ቡድኖች ማለት ነው። ضالة ማለት እዚህ ቦታ ምን ያስጠቅመናል? ሙኻለፋን ያስጠቅመናል፣ የተቃረነን ቡድን ማለት ነው። አራተኛ وتارة يطلق على الخطأ በስህተት ላይ ያለንም ደግሞ እሱ ስህተት ምን ይለዋል? ዳልም ብሎ ይጠቀማል ማለት ነው። ለምሳሌ ومنه قول موسى عليه السلام ነቢዩላህ ሙሳ እንዲህ አሉ፣ قال አሉ فعلتها ሰራኋት አሉ። إذا ይዝን ጊዜ وأنا من الضالين እኔ ከተሳሳቾች ውስጥ ነበርኩ ይላሉ። ምንድነው ዳል ለስህተትም ለኸጠእም ይሆናል ማለት ነው። الشعراء አምስተኛ ዳላ وتارة አንዳንድ ጊዜ يطلق على النسيان በሚረሳም በረሽም ላይ ይሆናል፣ እርሳታ ማለት ነው። ومنه قوله تعالى ክብሩ የላቀው ጌታችን አላህ እንዲህ ይላል أن تضل إحداهما أن تضل إحداه أن تضل ብትሳሳት አለ አላህ Subhanahu Wa Ta'ala ብትረሳ፣ أن تضل ብትረሳ إحداهما ሌላኛዋ فتذكر ታስታውሳታለች إحداهما أخرى ሌላኛዋ አንዷ ማለት ነው። አንዷ ብትሳሳት أن تضل ብትሳሳት إحداهما ከሁለታቸው አንዷ ብትሳሳት فتذكر إحداهما الأخرى ሌላኛዋ ሁለተኛዋ ምን ትላታለች? ታስታውሳታለች። ይሄ አላህ Subhanahu Wa Ta'ala ምስክርነትን በተመለከተ ሲናገር ነው። ሁለት ወንድ ምስክር ያስፈልጋል። ነገር ግን አንድ ወንድ ተገኘ ሌላ ወንድ ሲጠፋ ሁለት ሴቶች እንደ አንድ ወንድ ሆነው ምስክርነት እንዲቀርቡ ማነው እንዲመሰክሩ አላህ ሲፈቅድ ምን አደረገ? ሴቶችን በተፈጥሮ እንዲረሱ ስላደረገ ማለት ነው። አንዷ ብትረሳው ሌላኛይቱ ታስታውሳታለች እያለ ነው። ስለዚህ ዳላ ሌላኛው ምንድነው? እርሳታን ይጠቁማል ማለት ነው። ስድስተኛ ወይጥለቁ ضلال ضلال የሚለው ይጠቁማል ያስጠቅማል على الضياع والغيبة ضياع በጠፋ እቃ ላይ والغيبة በራቅም ነገር ላይ ومنه ለምሳሌ ضالة الإبل ግመሏ ጠፋች ማለት ነው። የጠፋች ግመል ضالة الإبل የጠፋች ግመል። አራተኛው الردة ሪዳና وأقسامها ክፍሎቿ وأحكامها ህግጋቶቿ ፍርዷ ማለት ነው። الردة ሪዳ ብሎ ማለት لغة በቋንቋ ደረጃ الرجوع መመለስ ነው። በቋንቋ ደረጃ ሪዳ ብሎ ማለት መመለስ ነው። قال تعالى እንዲህ ይላል አላህ Subhanahu Wa Ta'ala ولا ترتدوا على أدباركم አትመለሱ በተረከዛችሁ ወይንም ወደ ኋላ ማለት ነው። أي لا ترجعوا አትመለሱ። والردة في الاصطلاح በፊቅህ اصطلاح ደግሞ ምንድነው ሪዳ ብሎ ማለት هي الكفر بعد الإسلام ከሰለመ በኋላ መካድ ነው ይላል። በምን በፍቂህዮች اصطلاح ማለት ነው፣ በእነሱ መግባቢያ። قال تعالى ክብሩ የላቀው ጌታችን አላህ እንዲህ ይለናል ومن يرتدد منكم عن دينه ومن ሰው يرتدد የተመለሰ እኮ منكم ከእናንተ عن دينه ከሃይማኖቱና فيمت وهو كافر እሱ ካፊር ሆኖ የሞተ فأولئك حبطت أعمالهم ይህ እንዲህ ያለው ስራው ሙሉ ለሙሉ ትበላሽበታለች። في الدنيا والآخرة በአኺራም በዱንያም ላይ وأولئك أصحاب النار ይህ እንዲህ ያለው ሰው ምንድነው? የእሳት ባለቤት ነው። هم فيها خالدون እነሱ እዛች እሳት ውስጥ ደግሞ ዘውታሪዎች ናቸው እያለ ነው አላህ Subhanahu Wa Ta'ala። أقسامها ክፍሏ الردة የሪዳ ክፍሏ تحصل بارتكاب ناقض تحصل ትከሰታለች بارتكاب በመፈጸም ناقض من نواقض الإسلام ከእስልምና አፍራሾች ውስጥ አፍራሿን በመተግበሩ ማለት ነው። ونواقض الإسلام كثيرة እርግጥ እስልምናን የሚያፈርሱ ነገሮች በጣም ብዙ ናቸው። ترجع إلى أربعة أقسام ወደ አራት ክፍሎች ትመለሳለች። هي እሷም الردة بالقول በንግግር ሪዳነት ወይንም ከእስልምና መውጣት ይገኛል በንግግር። ለምሳሌ كسب الله تعالى أو رسوله صلى الله عليه وسلم አላህ መሳደብ ሊመስል ይችላል፣ ወይም መልእክተኛው መሳደብ፣ ይሄ ከእስልምና ያስወጣዋል። أو ملائكته መላኢካዎችንም እንደዚሁ ደግሞ መሳደብ ይመስል፣ أو أحد من رسله ወይንም ተመለክተኛው አንዱን መልእክተኛ መሳደብ ይመስል። አሁን እዚህ ጋር ረሱል ሲል ሁለት ጠቅሶልናል። كسب الله تعالى አላህ መሳደብን ይመስል፣ أو رسوله صلى الله عليه وسلم መልእክተኛው ሙሐመድን መሳደብን ይመስል አንድ፣ أو ملائكته አለና أو أحد من رسله ከሩሱሎች ከሁሉም ሩሱሎች ነው እዚህ ጋር የሚጠቁመን ከሁሉም ሩሱሎች አንደኛውን መልእክተኛ መሳደብን ይመስል أو ادعاء ወይም መሞገትን ይመስል علم الغيب ሩቅን አውቃለሁ ብሎ መሞገትን ይመስል ይህ ከእስልምና ያስወጣዋል። أو ادعاء النبوة ወይንም ነብይ ነኝ ብሎ መሞገትን ይመስል أو تصديق من يدعيها ወይም ነብይ ነኝ ብሎ የተናገረን ሰው እሱን እውነት ነው ብሎ እውነትም ነብይ ነው ብሎ መናገርን ይመስል ከነብዩ ወዲህ ሌላ ነብይ የለምና ማለት ነው። أو ادعاء غير الله ከአላህ ውጭ ያለን አካል ሌላን አካል መጣራትን ይመስል أو الاستعانة به ወይንም በዚህ እገዛ መጠየቅ ይመስል ይህ ከእስልምና ያስወጣዋል። فيما لا يقدر عليه إلا الله አላህ ብቻ እንጂ ሌላ አካል የማይችል የሆነን ጉዳይ ማለት ነው። الاستعاذة به في ذلك ወይንም በዚህ ደግሞ እስቲዓዛ መጠበቅን ይመስል ከሌ መጀን በከሌ እጠበቃለሁ አለ ከመጥፎ ነገር ልክ ሱፍዮች እንደሚያደርጉ ማለት ነው። ይሄ ከእስልምና ያስወጣል። ሁለተኛው الردة بالفعل በተግባር ነው። ያ በንግግር ነበር እስካሁን ያየነው። አሁን ደግሞ በተግባር كالسجود للصنم والشجر والحجر والقبور ስጁድ ማድረግ ይመስል ለምን ለሶነም ለጣዖት፣ والشجر ለዛፍ፣ والحجر ለድንጋይ፣ والقبور ለመቃብሮች ስጁድ ማድረግን ይመስል ይህ ከእስልምና ያስወጣል። በተግባር የሚታይ ጉዳይ ነው። والذبح لها ወይንም ለዚች ለቀብር ማረድን ይመስል ጎበደን ወጥቶ ማለት ነው። وإلقاء المصحف في المواطن القذرة ቆሻሻ ቦታ ላይ ቁርአንን መጣል ይመስል وعمل السحر ሲሕር መስራት ይመስል وتعلمه وتعليمه መማር ማስተማርን ይመስል ይህ ከእስልምና ያስወጣዋል። والحكم بغير ما أنزل الله معتقدا حله ሐላል ነው ብሎ አምኖ ከአላህ ውጭ ባለ ህግጋት መፋረድ ይህ ይበቃል ሐላል ነው ብሎ ይህ ከእስልምና ያስወጣዋል። ይህ ምንድነው? በተግባር ያለ ነው። ሶስተኛው الردة بالاعتقاد በእምነት ነው። ደግሞ ሶስተኛው የምናየው ማለት ነው። እስካሁን ያየነው በምንድን ነው? በንግግርና በተግባር ነው። አሁን ደግሞ በእምነት كاعتقاد الشريك لله ከአላህ ጋር ሌላን አካል ማጋራት ይቻላል ብሎ كاعتقاد ማመን ይመስል الشريك ማጋራት لله ለአላህ ማጋራት ሸሪክ አለው ብሎ أو أن الزنا ወይንም ደግሞ ዚና والخمر ኸምር አስካሪ መጠጥ እንደገና ዝሙት والربا ሪባ حلال ወለድ ወይንም አራጣ ማለት ነው ሐላል ነው ብሎ ይህ ማመን أو أن الخبز ዳቦ حرام ሐራም ነው አለ በዚህ ማመን أو أن الصلاة غير واجبة ሶላት እኮ ከግዴታ ውጭ ናት አለ ሶላት ግዴታ አይደለችም ብሎ ማመን ይመስል ونحو ذلك የመሳሰለ ሁሉ مما أجمع على حله أو حرمته أو وجوبه ዑለማዎች ተስማምተው ሐላሉን ሐላል ነው ብለው ሐራሙን ሐራም ነው ብለው ግዴታ የሆነውን ግዴታ ነው ብለው ኢጅማዓን ኢጅማዕ ያደረጉበትን ቀጥዕየን ቁርጥ ያለ ኢትፋቅ ያደረጉበት የተስማሙበትን ነገር እሱ በተቃራኒ ያደረገ ومثله ይህ ከእስልምና ይወጣል ማለት ነው። ومثله لا يجهله የእሱን አምሳያ ይታያል። የእሱ ቢጤ ሰው የእሱ አካባቢዎች ሰዎች ልክ እንደሱ ያሉት ከእስልምና ስለ እስልምና ያውቃሉ አያውቅም የሚለውን ይታይና ጀህል የሚሰጠው ከሆነ ማለት ነው ጀህል ይሰጠዋል። አለማወቅ ማለት ነው። ዑዝር ይሰጠዋል። ዑዝር የሚያሰጠው ከሆነ ማለት ነው። የሱ ቢጤዎች የማያውቁ ከሆነ እሱም እንደነሱ ነው፣ ዑዝር ይሰጠዋል። የሱ ቢጤዎች እያወቁ እሱ ግን በችልተኝነት ነው ያንን ዲን የተወው መማሩን የተወው። ይህ ሰው ምንድነው ከእስልምና ያስወጣዋል ማለት ነው። ሙስሊም ሊያስብለው አይችልም።
አራተኛ አሁን ምን አየን? በንግግር በተግባርና እዕቲቃድ የሚለውን አየን። አራተኛው الردة بالشك፣ በሸክ ሪዳ ይገኛል፣ በጥርጣሬ ማለት ነው። في شيء مما سبق ካለፉት ነገር ውስጥ ካለፉት የሆነ አንዷን እንኳን ጥርጣሬ ካለበት ይህ ሪዳ ወይንም ከእስልምና ያስወጣዋል ማለት ነው። كمن شك في تحريم الشرك፣ ሽርክ ሐራም ነው አይደለም ብሎ ጥርጣሬ ያድርበት ይመስል፣ أو تحريم الزنا والخمر፣ ዝሙት መስራት ሐራም ነው አይደለም፣ ኸምር አስካሪ መጠጥ መጠጣት ሐራም ነው አይደለም የሚለው ጥርጣሬ ታደረበት፣ أو في حل الخبز፣ ኹብዝ ዳቦ እሱ ይበላል አይበላም፣ ሐራም ነው ሐላል ብሎ ጥርጣሬ ታደረበት፣ أو شك في رسالة النبي صلى الله عليه وسلم፣ ነቢ عليه الصلاة والسلام መላካቸው ትክክል ነው ወይስ ሐሰት ነው ብሎ ተጠራጠረ፣ أو رسالة غيره من الأنبياء أو في صدقه أو في دين الإسلام، أو رسالة غيره ወይንም ከነቢ عليه الصلاة والسلام መልእክት ውጭ ያለ መልእክት من الأنبياء ከአንቢያዎች ውስጥ የተላኩበትን በዛ ጥርጣሬ ታደረበት፣ أو في صدقه أو في دين الإسلام ወይንም በእውነት ማለት ነው፣ እውነት በማለት ወይንም በዲን እስላም ላይ፣ أو في صلاحيته لهذا الزمان ወይንም ይህ እስልምና አሁን ላለንበት ዘመን ጥሩ ነው ይመቻል አይመችም ብሎ ጥርጣሬ ካደረበት በዚህ ውስጥ ምን አለ? ከእስልምና ያስወጣዋል ማለት ነው። وأحكامها ሕክሟ ህግጋቷ التي ያቺ تترتب عليها بعد ثبوتها تترتب عليها بعد ثبوتها እሷን ታረጋገጠ በኋላ ማለት ነው። ተተረጋገጠች በኋላ ተራዋን እና ሁክሟን እናያለን። አንደኛ استتابة المرتد የሙርተድ ተውበት። አንደኛ استتابة المرتد ሙርተድ ተውበት እንዲያደርግ ይሰጠዋል፣ ከዛች ነገር እንዲመለስ። فإن تاب ተውበት ካደረገ ሁክሟ ነው እንግዲህ ተራዋን እያየን ያለ ነው። فإن تاب ተውበት ካደረገ ከተመለሰ ተውበት ካደረገና ورجع ከተመለሰ إلى الإسلام ወደ እስልምና ከተመለሰ في خلال 3 أيام في خلال 3 أيام በ3 ቀን ውስጥ قبل منه ከሱ በስተፊት ذلك قبل منه ከሱ ይቀበሉታል፣ ተቀባይነት ይኖረዋል። ذلك وترك ይተዋልም አይነካም ማለት ነው፣ አይገደልም፣ ይተዋል። በ3 ቀን ውስጥ ተውበት አድርጎ ከተመለሰ ተውበት አድርግን ይባልና ይነገረዋል። ከዛ ተውበት አድርጎ ከተመለሰ ተቀባይነት ይኖረዋል። ሁለተኛ إذا أبى እምቢ ካለ أن يتوب ተውበት ከማድረግ እምቢ ካለ አላደርግም ካለ وجب ግዴታ ይሆናል። قتله እሱም መግደሉ ግዴታ ይሆናል። ምክንያቱም አይጠቅምማ፣ ከእስልምና ፈንግጦ ወጥቷል፣ አይጠቅምም እሱ። لقوله صلى الله عليه وسلم من بدل دينه فاقتلوه ድኑን የቀየረ ግደሉ ብለዋል ነቢ عليه الصلاة والسلام። ስለዚህ መግደል ይቻላል። አቡ ዳውድና ቡኻሪ ላይ ተዘግቦ እናገኘዋለን። ሶስተኛ يمنع ይከለከላል من التصرف في ماله في مدة استتابته يمنع ይከለከላል من التصرف ገንዘቡን في ماله ገንዘቡን ከማንቀሳቀስ፣ تصرف ማለት ማንቀሳቀስ ነው። في ماله ገንዘቡን ከማንቀሳቀስ ይከለከላል። في مدة استتابته ተውበት አድርግ ተብሎ ከተነገረው ቀን ጀምሮ። فإن أسلم فهو له ከሰለመ ገንዘቡ የራሱ ነው። وإلا صار فيئا እምቢ ካለሳ ደግሞ صار ይሆናል فيئا لبيت المال ለበይተል ማል ይገባል ማለት ነው። من حين قتله ከተገደለበት ቀን ጀምሮ ወደ በይተል ማል ይገባል። أو موته ወይንም ከሞተበት ቀን ጀምሮ على الردة በሪዳ ከሞተበት ቀን ጀምሮ ለማን ነው የሚገባው? በይተል ማል ለሙስሊሞች ግምጃ ቤት ይገባል ማለት ነው። وقيل በቂል በሌላ ዘገባ ደግሞ من حين ارتداده እምነቱን ተቀየረ ጀምሮ ነው ይላሉ። يصرف في مصالح المسلمين ሙስሊሞች ወደሚስራሩበት ገንዘብ ወደዛ ይመነዘራል አሉ። አራተኛ انقطاع التوارث بينه وبين أقاربه ውርሻ የለም በሱና በቅርብ ዘመዶቹ መካከል። فلا يرثهم ولا يرثونه እሱም አይወርሳቸውም እነሱም አይወርሱትም። ውርሻ የለም። እሱም ቢሞት አይወረስም። ከዘመዶቹም ወይ ልጁ ወይ ሚስቱ ብትሞት ደግሞ ከሱ እነሱም እሱም አይወርሳቸውም ማለት ነው።
አምስተኛ፣ إذا مات أو قتل ወይ ከተገደለ ወይንም ተሞተ على ردة በሪዳ ላይ እያለ ማን ነው እስልምናን ትቶ እንደሆነ فإنه لا يغسل ولا يصلى عليه አይታጠብም፣ እሱም ላይ አይሰገድበትም። ولا يدفن في مقابر المسلمين ሙስሊም መቃብርም ላይ አይቀበርም። وإنما يدفن ልቅስ እሱ የሚቀበረው في مقابر الكفار ካፊር መቃብር ላይ ነው። أو يوارى في التراب في أي مكان غير مقابر المسلمين ወይንም ደግሞ ሙስሊም መቃብር ሳይሆን በማንኛውም ቦታ ላይ በደኑ በአፈር እንዲሸፈን ይደረጋል እንጂ በስነ ስርዓቱ አይቀበርም ይላሉ። ኢንሻአላህ የዛሬውን ትምህርታችን እዚህ ላይ አቆመዋለሁኝ። والله أعلم وبالله التوفيق። السلام عليكم ورحمة الله وبركاته።